السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞች እንዴት ናችሁልኝ? በያላችሁበት الله سبحانه وتعالى ይጠብቃችሁ። ውድ እህቶች፣ ዛሬ የማሳያችሁ ቪዲዮ ሲበሉት የሚጣፍጥና ሲያዩት የሚያምር የዳቦ አሰራር ላሳያችሁ ነው። ኢንሻአላህ አብረን እናብካ ማለት ነው ውድ እህቶች። እንዲሁም የሚያስፈልጉ ነገሮችን ልብ ብለን እኔና እስከ መጨረሻው አሳያችኋለሁ ማለት ነው ውድ እህቶቼ። ቢስሚላ ልጀምር ነው። አንድ ቪያላ سكر፣ ጨው። በነገራችን ላይ እኔ ምግብ ስሰራ ዝም ብዬ በግምት ነው የማደርገው፣ ለእናንተ ብዬ ልለካው ብዬ ነው። ጨው እንደዚህ አድርጋችሁ ረሻ ጨው ቢያንስ ግማሽ ملعقة የሚሆን ጨው አድርጉ፣ በጣም እንዳይበዛባችሁ سكر ስላለው ማለት ነው። ሌላው ግማሽ كوب لبن፣ በፕላስቲኩ كوب ግማሽ كوب لبن እናደርጋለን። ሌላው حليب ነው። حليب የፈለጋችሁትን حليب መጠቀም ትችላላችሁ። ቢስሚላ አሁንም ልክ እንደ لبن ኑ ግማሽ كوب አደረግኩ ማለት ነው። ሌላው ሁለት እንቁላል ታያችኋል። እንቁላሉን لبن ኑን በጊዜ ከፍርጅ እናወጣዋለን፣ በጣም የቀዘቀዘ እንዳይሆንብን ማለት ነው። ሁለት እንቁላል ሁለትም ማደረግ አንድም ማደረግ ካልፈለግንም አለማድረግ እንችላለን ማለት ነው። ውድ እህቶቼ ሁለት እንቁላል፣ እንቁላሉ የሆነ ሽታ እንዲያመጣብን ምን እናደርጋለን? ፌኒሊያ የእንቁላሉን ሽታ ያጠፋዋል። ግማሽ ملعقة እናደርጋለን ማለት ነው። በትንሿ ملعقة ይታያል። ግማሽ ملعقة፣ ከዛ ملعقة በትንሿ ملعقة baking powder አንድ አደርጋለሁ ማለት ነው። ሁለትም አድርጎ አንድም አድርጎ ያሳምረዋል። አንድ ملعقة አደረግኩኝ። ሌላው خميرة በትልቁ ملعقة አንድ አደርጋለሁ ማለት ነው። ይሄ مقاس ያኔ ይሄ ቀድሩ ለምንድን ነው? ለአንድ ትም ዱቄት ነው ማለት ነው ውድ እህቶች። ቢስሚላህ አንድ ملعقة خميرة ማለት ነው ውድ እህቶች። ምን ቀረን? ጨርሰናል። አንድ ዱቄት እናደርጋለን ማለት ነው ውድ እህቶች። ዱቄት አንድ ትሙ ወይም 1 ኪሎ ዱቄት ማለት ነው። ቢስሚላህ 5 ኩባያ ይይዛል ይሄ ትሙ ዱቄት። የበረደ መሆን የለበትም። ፍሪጅ ከሆነ የተቀመጠው ልናቦካ አንድ ሰዓት ቀደም ብለን እናወጣዋለን ማለት ነው። ሌላው ምንድነው? ዘይት ዘይቱን የሚሆን ዘይት የሚሆን አጅናውን ፈታ እንዲያደርገው ትንሽ ፈሰስ እናደርጋለን፣ ግማሽ ፍንጃል ያህል ማለት ነው ውድ እህቶቼ። ሌላው የሚያስፈልገን ምንድን ነው? دافي ውሃ። ውሃው በጣም መሞቅ የለበትም። ከሞቀ ካሜራው ይበላሽብናል። ውሃው ምን እናደርገዋለን? دافي ያኔ እጅ ከልከል ትንሽ ሲያደርግ ከዛ ምንድነው ዳቦ ውድ እህቶች ማሸት ያስፈልገዋል። በደንብ ማሸት አለብን። አጃና ካለን በአጃና፣ አጃና ከሌለን ደግሞ በእጃችን። እኔ በአጃናው አብክቼ ራሱ በእጄ ደግሜ አሸዋለሁ ማለት ነው ውድ እህቶች። እኔ አሁን አጃና አለኝ፣ አጃና ላይ ላደርገው ነው። እስከ መጨረሻው ቪዲዮውን አሳያችኋለሁ እንዴት እንደማቦካ ማለት ነው ውድ እህቶች። ውሃ ገና ነኝ፣ لبن ና حليب ስላለው እያየን ነው ውሃ የምናደርገው። تقريبا ውሃ የምናደርገው እንደው በግምት አንድ كوب ተኩል ወይም 2 كوب ኢንሻአላህ። አሁን አንድ كوب ላድርግና እያቦካሁ ወፍሯል ቀጥኗል የሚለውን እያየሁ እጨምራለሁ ማለት ነው። ውድ እህቶች፣ ብዙ እህቶቼ ዳቦ ስታቦኩ ሳያችሁ አጅናውን ሊጡን ድርቅ እናደርገዋለን። የዳቦ ሊጥ ሲቦካ ለዘብ ይደረጋል። ውድ እህቶች፣ ድርቅ ካለ ዳቦ አያምርልንም። ሊጡን ቀጠን ማድረግ አለብን፣ እጃችን ለዘግ ሲያደርግ ማለት ነው። ከዛ ውስጡ ክፍትፍት ይሆን ይልና ስፖንጅ ይሆንልናል። ኢንሻአላህ አብረን እናብካ። ቢስሚላህ።
አስተካከልልኝ ማሽኑ። አንድ ኮብ ውሃ አድርገናል። በጣም ደረቅ ነው ሊጡ፣ እንጨምራለን ማለት ነው። አንድ ኮብ ተኩል አደረግኩኝ። አይበቃውም፣ በጣም ደረቅ ነው። በደንብ ማሸት አለበት ውድ እህቶች። ሀተ ማብኪያው አብክቶም ሲያበቃ በእጃችን ያው ግማሽ ሰዓት ግማሽ ሰዓት እንደዛ ማሸት አለብን በእጃችን ማለት ነው ውድ እህቶች። አንድ ኮብ ተኩል ውሃ አድርጌያለሁ። ሊጡን አይተን በእጃችን ወፍራም ከሆነ እንጨምርበታለን ማለት ነው። ግማሽ ኮብ لبن፣ ግማሽ ኮብ حليب፣ አንድ ኮብ ተኩል ውሃ ማለት ነው። አሁን ይቅጠን ይወፍር ገና አላየነውም። ከወፈረ ትንሽ ውሃ ጣል አድርገን አሁንም በእጃችን በደንብ ማሸት አለብን ውድ እህቶች። ዳቦ ማሸት ይጠይቃል። ኢንሻአላህ ሊጡ የቱን ያህል ወፍር ነው ቀጭን ነው የሚለውን ላሳያችሁና ቪዲዮ እንዳይረዝምባችሁ እኔ እንደገና መልሼ አሻለሁ ማለት ነው። አሁን ማሳየት የፈለኩት ሊጡ የቱን ያህል ነው የምናወፍረውና የምናቀጥነው የሚለውን ነው ውድ እህቶቼ። አላሳውን ማሽኑ የዚህን ያህል ካቦካሁት በማሽኑ የቀረውን ደግሞ በእጄ አቦካለሁ ማለት ነው ውድ እህቶቼ። ቢስሚላህ። ይታያችኋል ውድ እህቶች፣ ተመልከቱ። ሊጡ የዚህን ያህል ያኔ ላላ ማድረግ አለብን። ድርቅ ካደረግነው ዳቦውም ጥብቅ ያለ ነው የሚሆነው ውድ እህቶች። ኢንሻአላህ እስከ መጨረሻው ምን ይመስላል ዳቦ የሚለውን አሳያችኋለሁ ማለት ነው። እንደውም አሁንም ሊጡ ደረቅ ያለ ነው። ቢያንስ አንድ ተኩል ውሃ ተተኩል ከፍ የሚል እንጨምራለን ማለት ነው ውድ እህቶቼ። ቪዲዮው እንዳይረዝምብኝ ኢንሻአላህ እዚህ ድረስ ካያችሁ ይበቃል። እንዴት ሆኖ ስጋግረው ያኔ ስንት ጊዜ እንደሚቦካና ስጋግረው አሳያችኋለሁ፣ ሲወጣም አሳያችኋለሁ ውድ እህቶቼ። ደግሞ ዳቦ ስንጋግር አንዴ ኩፍ እንዳለ መጋገር የለብንም ውድ እህቶቼ። ሁለት ሶስት ጊዜ እንመልሰዋለን። ቢያንስ በሶስተኛው እንጋግረዋለን ማለት ነው ውድ እህቶቼ። እንደዚህ አሁን ሲቦካ ወደ ላይ ይመጣል አይደለ? በእጃችን አሸት አሸት አድርገን እንመልሰዋለን። አሁንም አሸት አሸት አድርገን ቢያንስ ሁለት ሶስት ጊዜ መመለስ አለብን። ወዲያው ኩፍ እንዳለ ከጣድ ነው ውስጡ የሆነ ጭቃ ነው የሚሆነው፣ ክፍትፍት አይለለንም ውድ እህቶች። ስፖንጅ እንዲሆን ከፈለግን ሁለት ሶስት ጊዜ ወደ ላይ ሲመጣ እያሻሸን እንመልሰውና ከዛ በሶስተኛው እንጋግረዋለን። እንዴት እንደምጋግረውና ከጋገርኩትም በኋላ እንዴት ሆኖ እንደሚወጣ አሳያችኋለሁ ማለት ነው። ያው አሁን የሊጡ ቅጥነት የዚህን ያህል ነው የምትወው። አሁን ትንሽ ውሃ ጨምሬበታለሁ። ቪዲዮ እንዳይረዝምብኝ ቪዲዮ ልዝጋና በእጄ ቢያንስ ግማሽ ሰዓት ድረስ አሸዋለሁኝ ውድ እህቶች። ያ ውድ እህቶች ይሄንን ይመስላል። አቦካኩ እንደዚህ ነው። ያ አሁን ልነጋግር ነው ውድ እህቶች። ሁለት ጊዜ መልሼ አሁን ሶስተኛ መቶ ነው። ሁለት ሶስት ጊዜ ከመለስ ነው በቂ ነው ማለት ነው፣ እንዳይሆመጭጭብን። አሁን ምን እናደርጋለን? በብረት ድስት ብትሰሩት የተመረጠ ነው። እኔ ግን ጊዜ ስለሌለኝ በዝል ላደርግና ፍሮን ላስገባው ነው ማለት ነው ውድ እህቶቼ። ሊጡን ከማድረጋችን በፊት ተታች እንዳይዝብን ትንሽ ዘይት እና ዱቄት እናደርግበታለን። خس ይሄ ሰላጣ የምንሰራው ካለ የተመረጠ ነው፣ እሱን እናደርጋለን። እኔ ግን ትንሽ ስለሆነ አሁን ያለኝ ከላይ ትንሽ አድርጌ ከታይ ዱቄትና ዘይቱን ላደርገው ነው ማለት ነው ውድ እህቶቼ። እናደርጋለን። ይሄንንም ጎኑንም እንዳለ እንዳይዝብን በኋላ ቅብት እናደርግና ዱቄቱን እንደዚህ እናደርገዋለን ማለት ነው ውድ እህቶቼ። خس ካለ የተመረጠ ነው። ይሄን ጎኑንም እንዳለ እንቀባለን ዳቦ እንዳይዝ በኋላ ማለት ነው። ጨረሰን አሁን እናደርጋለን ሊጣችንን እናደርጋለን ማለት ነው ውድ እህቶቼ። እንደምትወዱት ተስፋ አደርጋለሁ። ያው ሊጥ ይሄን ይመስላል። بسم الله الرحمن الرحيم። እስካሁን ሲቦካ ነው የቆየው። ቢያንስ ሁለት ጊዜ መልሼ ሶስተኛው ላይ ነው ውድ እህቶች። ይሄንን ይመስላል ማለት ነው። ከዛ ንጹህ ውሃ እዚህ እናደርግና በእጃችን ወሰድ ወሰድ እናደርገዋለን። ያው እቺ መጋገሪያይቱ full ሁና ይወጣል ማለት ነው ዳቦ። ያው ማሻአላ ነው ውድ እህቶች። ብዙዎቻችሁ የዳቦሽን طريقة አሳይን የምትሉኝ እህቶች ይሄንን አይታችሁ መስራት ትችላላችሁ ማለት ነው። ሰርተን ነበር እንዳልሽን ولكن እንዳንቺ አልሆነልንም የምትሉ ሰምታችኋል። طيب ያው ይሄን ይመስላል። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ ማለት ነው። ጨርሻለሁ። አሁን ከላይ خس አደርግበታለሁ። خሱ ምን አደርገዋለሁኝ? ዘይት እቀባዋለሁ እንዳይዝ ማለት ነው። ልክ እንደኛ በእኛ ሀገር ቅጠል ምትክ እናደርጋለን። خس ከላይ እንዳይቃጠልብኝ እና ደግሞ ቅንብር ብሎ እንዲያምር ከሱን እያንዳንዱ አሸፍናለሁኝ። ደግሞ ዳቦ ስንጋግር ውድ እህቶች በየሰዓቱ አንከፍተውም። ያኔ ሰዓት እንሰጠዋለን በራሳችን እስከ መጨረሻ ቅንስ እናደርጋለን ጋዙን። ያኔ ግማሽ ሰዓት አንድ ሰዓት ጠብቀን ጭርስ ሲያደርግ ነው መክፈት ያለብን እንጂ ከፈት ከፈት ካደረግነው ምንድን ነው የሚሉት እናቶቻችን ይነፍስበታል ይላሉ። ስንጥቅጥቅ ይላል። ውድ እህቶች ያው ይሄን ይመስላል። አሁን አሁን ጊዜ ይሄን አላቅም ይሄን አላቅም ማለት ቀርቷል። YouTube እየገባን እንማራለን ማለት ነው። ሀቂቀተን እኔ የሆነ ነገር ስሰራ በራሴ በግምት ነው የምሰራው። እኔ ከማንም አይቼ አይደለም። በምግብ በኩል ምግብ ስሰራ በራሴ ተፈላስፌ እሰራለሁኝ። ያ ነገር የሚያምር ከሆነ ለሰው ማካፈል በጣም ደስ ይለኛል ማለት ነው። እኔ ደስ ይላል ያምራል የምለውን ነገር ለእህቶቼ ከማሳየት ደግሞ ወደ ኋላ አይደለም ማለት ነው። ውድ እህቶች ይሄንን ይመስላል። እሳቱን እስከ መጨረሻው እንቀንሳለን። በብረት ድስትም እንጋገር፣ በዚህም በፍሮንም ውስጥ እንጋገር። እስከ መጨረሻ እንቀንሳለን ጋዙን ማለት ነው እንዳይቃጠልብን። ሲወጣ ደግሞ ኢንሻአላህ ምን መስሎ እንደሚወጣ አሳያችኋለሁ ማለት ነው። እናንተም እንደዛው አድርጋችሁ ትጋግራላችሁ ማለት ነው ውድ እህቶቼ። በብረት ድስት ከሆነ ያው ከላይ ነው የምንጥደው። እኔ አሁን ይሄንን ፍሮን ከውስጥ ላስገባው ነው ማለት ነው። እና ደግሞ አንድ ላይ ሲበሉት ነው ደስ የሚለው። መምጣትም የቻላችሁ ያው location እልካለሁ ማለት ነው ውድ እህቶች። ያው ብቻዬን አልበላውም። እዚህ ሰፈር ብዙ ጓደኞች አሉኝ። ተከፋፍለን ነው የምንበላው። ተካፍለው ሲበሉት በጣም ይጣፍጣል ማለት ነው ውድ እህቶች። ይሄን ይመስላል። ላስገባው ነው፣ ፍሮን ላስገባ ነው። ሳወጣ ደግሞ መልሼ አሳያችኋለሁ ማለት ነው ውድ እህቶቼ። ውድ እህቶቼ ዳቦ ደርሷል። ኢንሻአላህ አብረን እንየው ማለት ነው። ብስሚላህ። ያ ውድ እህቶቼ ይሄን መስሏል። መጀመሪያ እንዴት እንደጋገርኩት አሳይቻችኋለሁ። ከላይ ብቻ ነው ቅጠል ያደረኩት ውድ እህቶቼ፣ ቅጠሉ ትንሽ ነበርና ከታይ ዱቄትና ዘይት አድርጌ ተላይ ብቻ ነበረ ቅጠል ያደረኩት ማለት ነው። ውድ እህቶች፣ ይሄን ይመስላል። ጋግረን እንዳወጣ ነው ቶሎ ብለን ቅጠሉን እናነሳለን። ከቆየበት ይሄ ሰላጣ ቅጠሉ ስለሚመርብን ማለት ነው። ውድ እህቶቼ፣ ያመረዋል። ቶሎ እናነሳዋለን። ዘይት ስለቀባ ነው አይይዝብንም ማለት ነው። ውድ እህቶቼ፣ ይህን ይመስላል። ሁላችሁም ጋግራችሁ ሞክሩት። ያልገባችሁ ነገር ካለ comment ላይ ጻፉ፣ እመልስላችኋለሁ ማለት ነው። ውድ እህቶቼ፣ እህቴ ሰሙ ያው ዛሬ ዳቦሽ ይበላሻል ብለሽ ነበረ፣ አልተሳካልሽም፣ አልተበላሸም ማለት ነው። ውድ እህቶች፣ ያው ትንሽ ካሜራው ራቅ ስላለ ዳቦ አነስ ብሏል መሰለኝ። ያው ያሳየኋችሁ እቃ ሞልቷል ማለት ነው። ውድ እህቶቼ፣ ይሄን ይመስላል። ብዙዎቻችን አረብ ቤት ነን ዳቦ አማረን የምንላለን። ያኔ አረቦች ቤት ሁሉ ነገር ስለሚገኝ እዛም መስራት እንችላለን ማለት ነው። ውድ እህቶች፣ ይሄን ይመስላል ዳቦ። ኢንሻአላህ ከታችሳ ይይዛል አይይዝም አሯል የሚለው አብረን እንመልከት ማለት ነው። ውድ እህቶች፣ ስንገለብጥ በብረት ድስትም ስንሰራ በዚህም ስንሰራ ልክ እንደዚሁ አድርገን ነው። ብስሚላ፣ ይሄን ይመስላል ማለት ነው። ውድ እህቶች፣ ይሄው ከታይ ዘይትና ዱቄት ስላደረግንበት አልያዘብንም ማለት ነው። ውድ እህቶች፣ ይታያችኋል። ቅጠል ቢኖረው የተመረጠ ይሆናል። ሁሉም ቀይ ይሆንልናል። ወላኪን ቅጠል ስላነሰኝ እኔ ከታች ዘይትና ዱቄት ነው የተጠቀምኩት ማለት ነው። ውድ እህቶች፣ ይሄን ይመስላል ዳቦ ማለት ነው። ውድ እህቶች፣ ሰርታችሁ ሞክሩት። ሰላም አለይኩም ወራህመቱላሂ ወበረካቱ።